ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ Shelf ላይ በተሰኘው ፕሮግራማችን ዛሬም ተገናኝተናል። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን ላይ በርካቶችን እየጋበዝን ነው ከታላላቅ ምርምሮቻቸውና የምርምር ስራዎቻቸው ጋር። ዛሬ ፕሮፌሰር አፈወርቅ በቀለን ከአዲስ አበባ ዩኒቨርሲቲ 4 ኪሎ ግቢ ውስጥ ከ zoological science ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን። ውድ ጊዜያቸውን ሰጥተው ከኛ ጋር ይቆያሉ። ፕሮፌሰር አፈወርቅ በቀለ በአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት ክፍል የመጀመሪያ ዲግሪያቸውን አግኝተዋል። የማስተርስና የፒኤችዲ ዲግሪያቸውንም ደግሞ እንግሊዝ ሀገር ከሚገኘው ከማንቸስተር ዩኒቨርሲቲ ነው ያገኙት። ለ45 ዓመታት በአዲስ አበባ ዩኒቨርሲቲ በማስተማር፣ በጥናትና ምርምሮች በርካቶችንም በማማከር ትልቅ አስተዋጽኦ ያደረጉ ኢትዮጵያዊ ተመራማሪ እንዲሁም ደግሞ ትውልድን የሚቀርጹ ብዙ ምርምሮችን ያበረከቱ ሰው ናቸው። እንደ ምሳሌ ብንጠቅስ ከ40 በላይ የፒኤችዲ ተማሪዎችን ያማከሩ፣ እንዲሁም ደግሞ ከ120 በላይ የ MA ወይም ደግሞ የ masters thesis የሚሰሩ ተማሪዎችን ያማከሩ፣ በተጨማሪም መረጃዎች ላይ እንደተመለከትኩት ከሆነ ከ245 በላይ የጥናት ወረቀቶችን በግልም ከሌሎች ተመራማሪዎችም ጋር በመሆን ያበረከቱ፣ እነዚህ ምርምሮቻቸው ደግሞ በቀጥታም በተዘዋዋሪም የሀገራችንን በዘርፉ ላይ ያለ በእንስሳት በ zoological science ዘርፍ ያሉ ችግሮችን ሊፈቱ የሚችሉ ጥናቶች ናቸው። ከእሳቸው ጋራ የረጅም ዘመን ህይወታቸውን እያነሳን የጥናት ዘመናቸውንም እያነሳን ከእሳቸው ጋር ቆይታ እናድርጋለን። ውድ ጊዜያቸውን ሰጥተውናል። ፕሮፌሰር በጣም አድርገን እናመሰግናለን ለዚህ ፕሮግራማችን ስለተገኙና ሀሳቦትንም ለመግለጽ ስለወደዱ። እንደ መነሻ የማነሳሎት ጥያቄ ፕሮፌሰር፣ እንግዲህ የመረጡት ትምህርት በየዱሩ በየጫካው የሚያዞር ነው፣ አያስተኛም። ከተፈጥሮም ጋራ መዋደድ መጋባት የሚጠይቅ ነው። ያን ያህል መረጃ ሰብስቦ ደግሞ እንደገና ቁጭ የሚያስብልም ነው። ስለዚህ ብዙ ዋጋ ያስከፍላልና እንደው መጀመሪያ ሲመርጡት ምን አይነት ስሜት ኖሮት ነው የመረጡት? ይሄንን ነገር በእርግጥም ወድጄና ፈቅጄ አልፈዋለሁ ወይ ብለው እጨርሰዋለሁ፣ ወድጄ ሰራዋለሁ ብለው ነው ወይ የገቡት ከሚለው ሀሳብ ውይይታችንን እንጀምር።
እሺ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። በመጀመሪያ ደረጃ እንደ ማንኛውም ተማሪ አስቀድሞ የትምህርት መስካችንን ስንመርጥ እዚህ ደረጃ እንደርሳለን ብለን አይደለም። እንገባለን ወይም ጓደኞችን ተከትለን አንድ ላይ ተያይዘን እንገባለን። እርግጥ ከዚያም በኋላ ደግሞ እየለመድነው ስንሄድ፣ እየወደድነው ስንሄድ ብዙም እያፈራን እንሄዳለን። በዛ ሁኔታ ነው በባዮሎጂ ትምህርት ገባሁኝ። እርግጥ ከዛም በኋላ ወደድኩት። በዛው ደግሞ specialize ማድረግ እኔ አሁን የ animal ecologist ነኝ። በዛው አንጻር በሱም በዚህ ትምህርት መስክ ነው እንግሊዝም ሀገር ማንቸስተር masters ም PhD ም ያገኘነው። በዛ ሁኔታ ቀጥለን ይኸው ብዙ እንዳጋጣሚ ሆነው ብዙ ምርምርም ብዙ ተማሪዎችንም ለማፍራት በቅቻለሁ።
Animal ecologist ማለት ምን ማለት ነው የሚለውን ሀሳብ እንደው።
Animal ecologist ስንል እዚህ ላይ እንስሳት ላይ፣ የዱር እንስሳት ላይ ጥናት የሚያደርግ፣ አኗኗራቸው፣ አካባቢ እንዴት እንደሚኖሩ፣ ስርጭታቸው፣ ብዛታቸውን የሚያጠና ነው እና በዚህ አንጻር እንስሳት ስንል በጣም የምናተኩረው አጥቢ እንስሳት ላይ ነው እና አጥቢ እንስሳት በዱር አካባቢ የሚኖሩ፣ ኢትዮጵያ ደግሞ በሰፊው አላት የተለያዩ ዝርያዎች። እርግጥ አሁን እየመነመኑ ሄደዋል። ባለመታደል በደንብ ጥበቃም አልተደረገላቸውም። እነሱ ላይ ነው ጥናት የሚደረገውና ብዙ ተማሪዎች ማስተርስና PhD ተማሪዎች ስንወስድም እሱ ላይ እንዲያጠኑ ሄደን እናያለን። እዛ ላይ ምን ምን የቀረ እንዳለ እና ያ ጥናት ደግሞ ብዙም ጥናት እየተጠናም እያለ አሁንም ብዙ የሚቀር ነው ያለው። ብዙ ሳይንቲስቶች ይጠይቃል። ገና ብዙ አልተነካም። ውጭ ሀገር፣ ሌላው የአፍሪካ ሀገር ምንድን ነው፣ በዚህ በቅኝ ግዛት ስለነበሩ ከአውሮፓም ከሌላም ቦታም በመስኩ እየሄዱ ከድሮ ጀምሮ ያጠኑ ነበርና ብዙ ነገር አጥንተዋል። በእኛ አካባቢ ግን ያ ነገር ስለሌለ የእኛኑ ነው የሚጠብቀን። እኛ የምናፈራውም ትውልድ ይህንኑ ይቀጥላል ብለን ነው የምናስበው። በዚህ ሁኔታ ነው ይህንን በበለጠ መስራት ያለባቸው።
በእጽዋት ሳይንሱ ስንሄድ ወደ ኋላ ብዙ የምንሄድባቸውና ታሪካዊ የሆኑ በሀገራችንም የተጠኑ ጥናቶችን ስንመለከት የውጭ ሀገር ተመራማሪዎችና የውጭ ሀገር አጥኚዎችም በተለይ እነዚህ botanist የሚባሉት የሰሩት ስራ እንደ ማጣቀሻ ሆኖ ይቀርባል። አንዳንድ ጥናቶችም ያደረጉ ተመራማሪዎችንም ስናቀርብ ከዚህ አንጻርስ እኛ ሀገር ላይ የተደረጉ ጥናቶችን ያደረጉ እንደ ምሳሌ የሚጠቀሱ ሰዎች አሉ። አሁን የረጅም ጊዜ ሂደት ነው።
በእንስሳትም በተወሰኑ ደረጃ አሉ። ከውጭ መጥተው እዚህ ጥናት የሚያካሂዱ ነበሩ። ከ100 200 ዓመት መቁጠር ይቻላል። ይሄንን ግን ይሄ ጥናት ምንድነው? ቁንጽል ነው። ትንሽ ትንሽ አይነት ነገር ነው እንጂ ሙሉ አይነት አይደለም። የእጽዋቱ ሳይንስ ለየት ያለ ነው እና ያመቻልም። ይሄ እየተሯሯጡ እየተከተሉ የሚሰራም ስለሆነ የተለያየም ቦታ ስለሆነ ትንሽ ያስቸግራል። በዚህም አንጻር ለምሳሌ የኔ supervisor እዚህ ማንቸስተር የነበረ ዶክተር የልደን የምንለው የኢትዮጵያ አጥቢ እንስሳት expert ነው። ይሰራ ነበር። ብዙ ጊዜ ሰርቷል። መጽሐፍም አንድ ላይ ጽፈናል። በዛም በሚመለከት አሁን በህይወት የለም እና የተወሰኑ ሰዎች በኢትዮጵያ zoology የሰሩት አለ፣ ግን በቂ አይደለም። እኛም ተጨምረንበት አሁንም በቂ አይደለም። ብዙ ብዙ መሰራት ያለበት ይመስለኛል ወደፊት።
ምናልባት ይሄ የተጻፈው መጽሐፍ The Mammals of Ethiopia and Eritrea የሚል ነበረ።
Mammals of Ethiopia and Eritrea።
ምን ያህል የኢትዮጵያን ክልል ለማዳረስ የሞከረ ነው? ይሄ?
ሁሉንም አዳርሷል። ያለውን collection በሙሉ አዳርሷል። በቂ ነው ማለት አይደለም። ይሄ ምንድን ነው? አሁን ይሄ እኔ supervisor ከማረፉ በፊት ነው ይሄንን የጨረስነው። ደስ ያለኝ ምንድን ነው፣ at least ጭንቅላቱን እዛ ላይ አፍስሰዋል። አዎ፣ በዛ አንጻር ነው። አላማችን ምንድን ነው? ይሄ ተጀመረ እንጂ አላለቀም። ሌሎቹ ደግሞ የምናወጣቸው ተማሪዎች እዚህ ላይ ቀጥለው ያዳብሩታል ብለን ነው የምናስበው እና በቂ ሙሉ አይደለም አሁንም ቢሆን፣ ምክንያቱም በየቀኑ ነው የሚጨምረው የኢትዮጵያ እንስሳት ቁጥር። በተለይ ይሄ ትናንሽ እንስሳት የተደበቁ ቦታ አሁን በምዕራብ ኢትዮጵያ ብዙ አልተካሄደም ምርምሮች። እነዛ ሲካሄዱ ብዙ አዳዲስ እንስሳት እንደሚገኙ የታወቀ ነው። ያሉን እዚህ ብቻ ያሉ ዝርያዎች ለምሳሌ በጣም እየጨመረ ሄዷል። 55 ደርሰዋል በአሁኑ ጊዜ፣ በጣም ብዙ ነው ከአፍሪካ ጋር ሲወዳደር። አዎ፣ ባለፈው ሲነገርም 36 ብለዋል። እኛ ግን እስከምናውቀው ሪካርዱ 55 ደርሷል። ይሄ ደግሞ ገና በላቦራቶሪ ተመርምሮ ምን ብሎ የሚጨመር አለ እና ከአፍሪካ ጋር ሲታይ ይሄ ግን በጣም ብዙ ነው። አሁንም ደግሞ የተደበቁ ቦታዎች፣ ያልተጠኑ ቦታዎች ስላሉ ቁጥሩ በጣም እንደሚጨምር እርግጠኛ ነኝ። ስለዚህ የአሁኑ ወጣቶች ደግሞ ይቀጥሉ።
ስለዚህ እናንተ ዋጋ የከፈላችሁበት መንገድ ነው። ብዙዎችም አሁን ብዙ ግኝቶችንም በዘርፉ እያገኙና እየጠቆሙም እንዳለ ያመለክታል ማለት ነው። ውድ ተመልካቾቻችን፣ ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ በሚቀርበው የቴሌቪዥን ፕሮግራም ላይ ትገኛላችሁ። አለምሰገድ አበበ እያስተናገድኳችሁ ነው። አብራችሁን ቆዩ። ፕሮፌሰር አፈወርቅ በቀለ በ zoological science ከአዲስ አበባ ዩኒቨርሲቲ ለ45 ዓመታት ያገለገሉ መምህር እንዲሁም ደግሞ ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። ውድ ጊዜያቸውን ሰጥተው አብረውን ስለሚቆዩ ከልብ አሁንም እናመሰግናለን። ምናልባት ኢትዮጵያ ቀደም ሲልም የተወሰነ ነካ ነካ አድርገውታል። በኢትዮጵያ ብዙ ክልሎች ስንሄድ እንስሳትን የማየት ነገር ብርቅ አልነበረም። ምናልባት 20ና 25 ዓመት ወደ ኋላ ብንመለስ እንኳን የሚገርሙ ነገሮች፣ ድኩላን በቀላሉ ማየት እንችል ነበረ። ሚዳቆ በቀላሉ እናያለን። ጅብ የመሳሰሉ እንስሳትን በቀላሉ የምናይበት ነው። አሁን ግን ሩቅ ያስኬደናል፣ ሩቅ ያስኬደናል። እኛ እንኳን በልጅነታችን በቀላሉ በየቤታችንና በየአጥራችን ጥግ የሚመጡ እንስሳቶች ነበሩ። አሁን በከተማ አካባቢ ይሄ ነገር የለም። በስዕል ነው የአሁኑ ልጅ የሚያውቀው። ስለዚህ ይሄ እንደ ተመራማሪ ምን አይነት አደጋ ነው ለኢትዮጵያ የእንስሳ ሀብት ላይ የሚለውን ነገር በምን አግባብ አጥናታችሁታል? እዚህ ጋር
ጥሩ ጥያቄ ነው። ልክ ነህ። ቀደም ሲል ብዙ የዱር እንስሳት ነበሩ። አሁን ቁጥሩ እየመነመነ ሄዷል። በኢትዮጵያ ባህል ደግሞ ይሄ አውሬ መግደል ባህል በጣም በሰፊው እየተካሄደ ነበረ። Oryx አሉ እዛ በመጠኑ። እኔ እዚህ እየተማርኩ እያለ field ስንሄድ እዛ ጎብኝተነዋል። ቁጥር መቼም በጣም በጣም ሰፊ ነበረ ያለው። አሁን መንምኗል በየቦታው፣ አጠገብ ብቻ ሳይሆን ሩቅም ቦታ ያለው እንደዚሁ መንምኗል። በእኛ አካባቢ የዱር እንስሳት ድርጅትም አለ። እንግዲህ ይህን ለመቆጣጠር ግን በደንብ ይቆጣጠራል አይቆጣጠርም ሌላ ጥያቄ ነው። እንግዲህ ኬንያ፣ ታንዛኒያ ብንሄድ እኮ የሚገርም ነው የሚያገኙት፣ የሚጠብቁት የዱር እንስሳት የሚያገኙት ትርፍ ከሱ ከቱሪስቶች በጣም በጣም ብዙ ነው። እኛ ሀገር ግን ይሄ እየመነመነ ሄደዋል። ማወቅ ያለብን ደግሞ ምንድን ነው፣ የዱር እንስሳት ብቻ አይደለም፣ እኛ ጋር የባህልም አለን። ላሊበላ፣ እንደ አክሱም፣ እንደዚህ ያሉ ጎንደር፣ እንዲህ ያሉ ቦታዎች ተጨማሪ ለሚፈልጉ ቱሪስቶች፣ ባህል ለሚፈልጉ ባህል፣ የዱር እንስሳት ለሚፈልጉ የዱር እንስሳት እና የበለጠ ከነሱ የበለጠ እኛ መሳብ ነበረብን። እነሱ በሚሊየን ሲስቡ ብዙ ሰዎች ሲያስመጡ እኛ ጋር በጣም ትንሽ። በዛ ላይ ደግሞ ጥሩ እንክብካቤም አለ። ጥቅሙንም ተረድተውታል የበለጠ። ስለዚህ ነው አሁን ወደ ሌላው ነጥብ ልሂድና በኢትዮጵያ በኩል አሁን ብዙ ህዝባችን እርሻ ላይ ነው ያለው። ከዛ ደግሞ በአሁኑ ጊዜ ወደ ኢንዱስትሪም እንድንሄድ እየተገፋፋ ነው አይደለም። ኢንዱስትሪውን እኮ በሰፊው ለመግባት በተለይ የህንድና የቻይናን ይሄ በጣም በጣም በርግደው የሚገቡትን ሁኔታ ለማሸነፍ ከባድ ይሆናል። በመጠኑ ልናስተካክል እንችል ይሆናል እና ማድረግ የምንችለው ምንድን ነው? ቱሪዝም ነው። ይሄ service sector ኡን ማስፋፋት ነው። Service sector ስንል banking፣ finance እና ቱሪዝም። ይሄ የበለጠ ያልተበላበት ቦታ ስለሆነ እሱን በደንብ ብናስተካክል ብዙ ብዙ ገንዘብ ማግኘት እንችላለን ብዬ ነው የማስበው እና በመንግስት በኩልም ይሄ የበለጠ ትኩረት መሰጠት ያለበት ይመስለኛል። ምክንያቱም በቀላሉ በየቦታው በደንብ ከተጠበቁ እንስሳት ደግሞ ሊጨምሩ ይችላሉ ቁጥራቸው። አሁን የጠፉ አሉ፣ እነሱን መቼም ማግኘት አንችልም። ግን ያሉትን ብንንከባከብ የበለጠ ማግኘት ስለምንችል፣ ሌላው ደግሞ ኬንያ፣ ታንዛኒያ፣ South Africa even ብናይ እንትናቸው infrastructure አላቸው። እነዚህ የቅኝ ገዢዎች የሰሩት ለራሳቸው ጥቅም፣ እኛ ጋር እንደሱ ያለ infrastructure የለም። እሱን እንግዲህ በመንግስት አካባቢ ማስፋፋትም ተገቢ ይመስለኛል።
ከዚሁ ጋር የሚያያዙ ነገሮች ማንሳት ይቻላል። አሁን ከዚህ ቀደም የተወሰነ ሀሳብ ጠቀስ አድርገውልኝ ነበረ። ባህላችን ለምሳሌ የዱር እንስሳት ላይ ያለው ስሜት፣ ለምሳሌ የዱር እንስሳ የሚለው ስሜት ራሱ የመጣው በቅርብ ጊዜ ነው። የዱር አውሬ፣ የዱር አራዊት፣ እነዚህ ደግሞ አንዳንዴ አስፈሪ ስሞች ናቸው። አራዊት ሲባል ያስፈራል። ምንን ይጠቁማል? አሁን ለ policy makers የሚጠቁመው ነገር ሊኖር ይገባል። ምናልባት እዚህ ብዙ ጥናቶች እያጠናችሁ ነው። ስለዚህ ምን ይነግሯቸዋል ለእነሱ?
በመጥፎ ነው። በባህላችን መቼም እንስሳት መግደል እንደ ትልቅ ጀብዱ የሚቆጠር ነው። ይሄ መጥፎ ባህል ነው። በመጀመሪያ ደረጃ አንድ ነገር ማወቅ ያለብን ሰው መግደል ለምሳሌ ትክክል አይደለም። እንስሳትን መግደል ትክክል አይደለም። እንደዚሁ እነሱም በራሳቸው
ተፈጠሩ የሚለው ጥያቄ
እኛ እንድንገላቸው አይደለም የተፈጠሩት። በመጀመሪያ ደረጃ እነሱ እኮ የራሳቸው ኑሮ የራሳቸው ዘዴ አላቸው። እኛ ሄደን እኮ ነው አሁን ቦታ ጠቧል ምን ብሏል የምንለው፣ እኛ ሄደንባቸው ነው። ለምሳሌ እርሻ ገበሬው ሰፊ ቦታ ይጀምራል። እነዚሁ እንስሳት መጥተው ምናልባት እርሻውን ያጠቁታል። ጥፋቱ የማን ነው? እነሱ ጋር እኮ እኛ ሄደን ነው አይደለም እንዴ? ስለዚህ እንደዛ እስከሆነ ድረስ ግድ የለም እንደሱም ይሁን ቅድሚያ ለሰው ምንስጥ፣ ግን የተወሰነ ቦታ ለነሱም ብናዘጋጅ የተሻለ ይሆናል። እኔ እኮ የማየው አሁን እዚህ ከተማ ቁጭ ብለን ዝም ብለን ስንሰራ ምን ስንል ምንድን ነው ትንሽ ጭንቅላታችን ትክክል አይሆንም። ወጣ ብለን ጫካ አካባቢ ብንሄድ እንደዚሁ የዱር እንስሳትን ብናይ እኮ ጥሩ አመለካከት ይኖረናል እና ለራሳችንም ለወጥ ያለ ግንዛቤ ይኖረናል። ይሄ ደግሞ አስፈላጊ ነው። ለዚህ እኮ ነው ፈረንጆች እረፍት በሚያገኙበት ጊዜ የእነሱን አጥፍተዋል እና እዚሁ ብዙ ቦታ አፍሪካ ውስጥ ስላለ በየጊዜው በእረፍት ጊዜ የሚመጡት አጭርም ጊዜ ቢሆን ለመደሰት ለዚህ ነው። እኛ ያንን ባህል ነው ማዳበር ያለብን። እርግጥ መጀመሪያ ሆድ መሙላት መቅደም አለበት፣ እናውቃለን እሱን። ከዛም በኋላ ግን የሚመጣው ምንድን ነው? አእምሯችንን ማስደሰት refresh ማድረግ አስፈላጊ ነው። በዚህ አንጻር እነዚህን እንስሳት ብንንከባከብ እኛም ደስታ እናገኝበታለን። የውጭ ዜጎችም ሲመጡ የገንዘብ ማግኛ ዘዴም ይሆናል። የሀገሪቷም ኢኮኖሚ በመጠኑ ይዳብራል። ይሄ ግዴታ ነው። ስለዚህ የድሮ ባህል ይሄ አውሬ እንስሳት ምናምን ገለን መግደል አለብን እኔ ጀግና ነኝ የሚባል ነገር መቅረት አለበት፣ አስፈላጊም ነው። እርግጥ አሁን እንደፊቱ አይደለም። እዚህ መናፈሻ አካባቢ ፓርክ አካባቢ እንደዛ አይደረግም። እርግጥ ሌላ አካባቢ ጥበቃ የሚላላው ቦታ እንደሱ ያደርጋሉ። ይሄ ነው ያለው። ስለዚህ ትልቅ በዱር እንስሳት ጥበቃ ድርጅት በኩል ትልቅ ስራ መሰራት ያለበት ይመስለኛል። እንደኔ ሰዎች አሉ እዛ የሚሰሩ፣ ግን አዲስ አበባ ቁጭ ብሎ ምንም የሚደረግ ነገር የለም። አካባቢው ችግሩን እዛ ለመፍታት መሄድም አስፈላጊ ነው። ገንዘብም ቢሆን proposal ምናምን ጽፎ የ research እንትን አግኝቶ ሰዎቹ እዛ እንዲጠቀሙ ማድረግም ተገቢ ይመስለኛል። እንደዛ እስካላደረግን ድረስ እየመነመነ ነው እየሄደ ያለው።
እርስዎ በየጥናት አድራጊ ተማሪዎቹ ጋር ተከትለው ረጅም መንገድ 1000 እና ከዛ በላይ የሆነ ኪሎ ሜትር ሁሉ ከአዲስ አበባ ይርቀው የሚሄዱበትም አጋጣሚ ይህንን ነገር ለማስጨበጥ ነው ማለት ነው። ባለፈው እንደውም በቅርብ ጊዜ ከጋምቤላ 200 ምናምን ኪሎ ሜትር አልፌ ነድቼ ሁሉ ሄጃለሁ ለአንድ research አድራጊ ተማሪ ብለው ነበረ።
አዎ፣ ምንድነው እኛ ተማሪዎች እኮ ስንወስድ ሂዱና ስሩ አይደለም የምንለው፣ ሄደን ግንዛቤ እንዲጨብጡ እንዴት እንደሚሰሩ አሳይተን ነው ከዛም በኋላ መረጃዎቹን እንዲሰበስቡ የምናደርገው። እሱ ተገቢ ነው። እሱ ብቻ ሳይሆን እዛም ያሉት ሰዎች ከዱር እንስሳት ጋር ያሉ የፓርክ ኃላፊዎች ከነሱ ጋርም እንወያያለን። እርግጥ እነሱም ችግር ይነግሩናል። የገንዘብ አለመብቃት፣ የስካውቱ በቂ አለመሆን፣ አንዳንዴ ደግሞ የመሳሪያ እንኳን ልዩነት፣ የአካባቢ ሰዎች የተሻለ መሳሪያ ይይዛሉ ከነሱ ይልቅ፣ ለሰውነታቸውም ፍርሃት አለ። ያ ሁሉ ስላለ ነው። እና በእኛ በኩል መጀመሪያ ልጆቹን እናስረዳለን እንደዚህ እንደዚህ እንዲሰራ፣ ከዛም በኋላ ያ ስራ እንዲሰራ፣ ያም ስራ ከተሰራ በኋላ ኮፒ ለነሱ ይሰጣል። በዛ መሰረት አንዳንድ ግንዛቤ እንዲያደርጉ ቢያስተካክሉ በሚል እንግዲህ የኛ ኃላፊነት እስከዚህ ድረስ ብቻ ነው።
አንድ መልካ ኢትዮጵያ የሚባል ድርጅት ይመስለኛል ኢትዮጵያ ውስጥ ልጆች ወጣት የሆኑ ልጆችን ጫካ ሱባ ደን አካባቢ ይዞ ይሄድና ለ3 ቀን ጫካ ውስጥ እንዲያድሩ ለየብቻ የአራዊት ድምጽ እየሰሙ እንዲኖሩ ያደርጋልና አራዊት የምንላቸው የዱር እንስሳቶች ወይም አውሬ የምንላቸው የዱር እንስሳቶች ምን ያህል ደግ እንደሆኑ ካልነኳቸው እንደማይነኩ ለማሳየት ሙከራ ሲያደርግ ብዙ ልጆች እዛ ሄደው ጫካ ውስጥ አድረው ምንም ሳይሆኑ የመጡበትን ሁኔታ እያስተማረ ተመልክቼ ነበርና ይሄ እንደ ግንዛቤ መውደድ፣ እንስሳትን መውደድ፣ ፍቅር መስጠት በምናረግ ውጤት ውስጥ አሁን አንዳንድ ከተማ ውስጥ በተለይ የፈረንጆቹ ከተማ ውስጥ በጣም ብዙ እርግብ ያለበት ከተማ አለ፣ ከፍተኛ ቁጥር ያለው እና ቆመው እርግብ ሲመግቡ እናያለን። እኛ ሀገር የቱ ጋ ነው እርግብ ያለው? የቱ ጋ ነው የምንመግበው? ያ ነገር የመጣው እንስሳቶቹን ከመውደድ ነው። ያ እርግቦቹም የለመዱት እንደሚወደዱ ስለሚያውቁ ነው። ስለዚህ እዚህ ላይ ትልቅ የአእምሮ ስራ ይፈልጋል እና መግፋትም ይፈልጋል።
ስለዚህ በዚህ አንጻር ሊያስተላልፉት የሚያስቡትም ሀሳብ ያለ ይመስለኛል። እዚህ
ይሄ ጥሩ ግንዛቤ ይሰጣቸዋል ለልጆቹ፣ በጣም ጥሩ ነው እንደዛ። አሁን አንዳንዶቹ የከተማ ልጆች ውጭ ሄደው ማደሩንም አይወዱትም፣ ፍርሃትም አለ። ግን ማወቅ ያለብን እንስሳት ራሳቸው ልዩ ባህሪ ነው ያላቸው። አንተን ለመጉዳት አይደለም አላማቸው ምንም። ምናልባት ለምሳሌ አንበሳ ብታገኝ ከተራበ እንዲያው ይሞክር ይሆናል። ያ ብቻ ነው። እሱም ቢሆን በ group ከሄድክ፣ አንድ ላይ ሆነ ከሄድክ ምንም አያረግም። ሌላው አንድ ግንዛቤ ማየት ያለብን እነሱ የራሳቸው ርቀት አላቸው፣ ራሳቸውን የሚጠብቁበት። ዝሆን ለምሳሌ እንዲህ ብታየው ምንም አያደርግህም። ቀረብ ስትልና critical distance የምንለው አለ በእንግሊዘኛ። እሱን ካለፍክ ግን አይለቅህም። እሱ አለ። እባብ ለምሳሌ ባጠገቡ ተሽሎክልኮ ይሄዳል። መርዝ ያለውም ሆነ የሌለውም ከረገጥከው ብቻ ነው አንተን ለመንደፍ የሚሞክረው። ያለበለዚያ ፍላጎቱ ምንድነው? ለመሸሽ ለማምለጥ ነው። ስለዚህ አይተናኮሉም፣ ምንም ምንም አይተናኮሉም። እንዲያው በተለይ ይሄ ስጋ በል ሆነው በጣም ካልተራቡ በስተቀር እንደዛ ስንቴ አጋጥሞናል። ስንት እንዴ አንበሳ፣ እኔ የማረሳው አንድ ጊዜ አንድ ለ3 ወር ኦሞ ፓርክ ሄደን ስንሰራ አንዳንድ መረጃ ስንሰበስብ ጎሽ ነው። ጎሽ ደግሞ በጣም አደገኛ እንስሳ ነው። ጎሽ እንደዚሁ በሩቁ ከሆነ ይሸሻል። ቀረብ ስትለው ብቻ ነው የማይለቅ። በተለይ ደግሞ የቆሰለ ጎሽ ከሆነ ማንንም አይለቅም። እና ይሄ ቅድም ያልኩት critical distance በሩቁ እነሱ ይሄዳሉ። በሽታም ሽታውን ስለሚያገኙ ይሸሻሉ። አንድ ጊዜ እንደዚሁ ልክ አንድ ትንሽ ዛፍ ስር አጠገቤ ጎሽ ብድግ ሲል መቼም እኛ የለንም፣ ሁለት ሶስት ነበር፣ እዛ ጨረሰን። ደግነቱ ሸሸ። አይሸሽም ነበር እዛ ደረጃ ድረስ፣ የ2 ሜትር ርቀት ምናምን ነው እንግዲህ ድንገት ስላየ ብቻ ነው። እንስሳት ኑሯቸውን እዛው ይኖራሉ። አትንኩን ነው እንጂ ምንም ነገር ሰው ላይ የሚያደርጉት አደጋ የለም። እንዳልኩ ይሄ ስጋ በል እንስሳት አንዳንዴ ሲሆኑ ረሃብ ምናምን ካለ ብቻ ይሞክራሉ እንጂ ሌሎቹ በብዛት እንደዛ አያደርጉም። አሁን እዚህ መናገሻ አካባቢ እንደዚህ ልጆችን ማስተማር ጥሩ ነው በጣም፣ ምክንያቱም የከተማ ልጆች ያው ፈሪዎች ናቸው። ጫካ ውስጥ ማደር ራሱ ያንቀጠቅጣቸዋል። አዎ እንደሱ ነው። ምን የሚበሉበትን ጤፍ እኮ የማያውቁ አሉ። እሱማ ያ ሁሉ ስላለ እና በዛ ሁኔታ እንዲህ ያለ ስራ መቀጠል አለበት። ሌላም ቦታ በኢትዮጵያ የዱር እንስሳት ድርጅት ሁሉ እንደዚህ እንደዚህ በክላብ ምናምን እንትን መስርተው እንዲህ ቢያስረዷቸው የወደፊቱ ትውልድ at least ለእንስሳት እንደዛ ይሆናል ነው። እንዴ አውሮፓውያን እኮ አሜሪካውያን ጨርሰዋቸዋል እኮ የነሱን። እርግጥ እንደ ኢትዮጵያ ድሃ ነበሩ ፊት አውሮፓውያን፣ በዛ ነው ሸሽተው ወደ አሜሪካ የሄዱት ምናምን። ከዛም በኋላ ነው ጥሩ ኑሮ መኖርም የጀመሩት። የዛን ጊዜ አጥፍተዋል የራሳቸውን። እርግጥ ወደ አሜሪካ ሲሄዱ ምንድን ነው ያደረጉት? እኛ ያጠፋነውን እዚህም ማጥፋት የለብንም ብለው ነው የቀጠሉ። በዛ ሁኔታ ነው እንግዲህ ይሄ እየተሻሻለ ሄደ። እነሱ ልጆቹን ሁሉ ፓርኮች አሉ። እዚህ አሁን አዲስ zoo፣ ጥሩ አዲስ ፓርክ እየተጀመረ ነው። እኔ የቦርድ አባል ነኝ ደግነቱ። እና zoo ተማሪዎቹን፣ ልጆቹን፣ ትንሾቹን Born Free አይደለም፣ እዚህ ቦሌ ጀርባ አዲስ zoo park በጣም በጣም ትልቅ። ይሄኛው ምንድን ነው? የአካባቢውን ecology ጠብቆ የተወሰኑ እንስሳት የዱር እንስሳት አምጥቶ ልክ እሱን አስመስሎ ማሳየት ለልጆች፣ ለአዲስ አበባ ነዋሪ ማለት ነው። በትልቅ ድርጅት ነው ማዘጋጃ ቤት እያከናወነ ያለው። ብዙ ሚሊዮን ብርም እያፈሰሰ ነው። Typical ከአውሮፓ ሌፕዚግ ነው። ከሌፕዚግ zoo ጋር ግንኙነት አድርጎ የእሱን duplicate ልክ እንደሱ በዘመናዊ ሁኔታ እየተዘጋጀ ነው። በቅርብ ጊዜ ያልቃል ብለን ተስፋ እናደርጋለን። አይ ጥሩ ነው፣ ለአካባቢው ሕዝብ በጣም ጥሩ ነው። ለልጆች በተለይ ልጆች ናቸው ነገ የሚገነቡት ሀገሪቷን። ስለዚህ እሱን ቢያውቁ ቢረዱ የተሻለ ነው።
ፕሮፌሰር፣ እንደው ከዚሁ ሀሳባችን ሳንወጣ ከ120 በላይ የፒኤችዲ ተማሪዎችን እንዳማከሩ መረጃዎች ይነገራል፣ ይገልጻል። ከ40 ያላነሱ ደግሞ የፒኤችዲ ተማሪዎችን እንዲሁ እንዳማከሩም፣ እንደዚሁ ደግሞ ቀደም ሲል የገለጽኩት ከመግቢያዬ ላይ ወደ 240 የሚሆኑ ጆርናሎች ላይ የተለያዩ የጥናት ጽሁፎችን እንዳሳተሙ የሚገልጽ መረጃ አለ። ስለዚህ ይህንን መስራት 45 ዓመት ሰፊ ቢሆንም ግን ዲሲፕሊን ያስፈልገዋል። ትልቅ የስራ ዲሲፕሊን፣ ሰዓትን በአግባቡ የመጠቀም ዲሲፕሊን፣ እንደገና ደግሞ critical ሆኖ ያን ጥናት በትክክል አይቶ ለተመካሪ ተማሪዎች በትክክል address የሚያደርግ ሀሳብ share ማድረግ ያስፈልጋል። እንዴት እንደሚሰሩት፣ ሀሳቡን እንዴት እንደሚያሳድጉት መንገር ይጠይቃል። ስለዚህ ያ ደግሞ ትልቅ ዋጋ የሚያስከፍል ነው። በዚህም ምክንያት ደግሞ እርስዎ በዘንድሮ ዓመት ተማሪዎቹ ሰብሰብ ብለው የእውቅና ሁሉ መድረክ አዘጋጅተውሎት ነበረ። ይሄ ምን ያሳያል? አቅም ያላቸው ምርጥ የኢትዮጵያ ፕሮፌሰር ብለው ነው እንግዲህ በዘርፉ ላይ፣ በዚህ በ zoological science ዘርፍ ላይ ማለት ነው። ከዚህ አንጻር ምን ይሉናል?
በመጀመሪያ ደረጃ የቀድሞ ተማሪዎቼ አሁንም ያሉ ይህን እውቅና ሰጥተው እንደዚህ ያለ ድግስ ማድረጋቸው ለእኔ ትልቅ ነገር ነው። ከሁሉም የበለጠ የዛሬ 2 ዓመት ነው እዚሁ አዲስ አበባ ዩኒቨርሲቲ በማስተማርና በምርምር የላቀ አስተዋጽኦ ብሎ ሸልሞኛል። 15 በፈረንጆች ማለት ነው። እና ከሱም የበለጠ ይሄ ለኔ ይሄኛው ትልቅ ነው። ምክንያቱም መምህራን በየአቅጣጫው የተለያየ አመለካከት ነው ያላቸው። አንዳንዱ ተማሪ እኮ ከወጣ በኋላ መምህሩንም ማየት አይፈልግም። እንግዲህ እንደ ሁኔታው ነው። እንደዛ ለኔ አሁን እነዚህ ተሰባስበው ይሄን ማድረጋቸው ምንድን ነው፣ ቢያንስ ጥሩ ሰርቻለሁ ነው የምለው። እንግዲህ ቢያንስ ጥሩ ሰርቻለሁ ነው እና ቀላል ነገር አይደለም። እነዚህ ሰዎች እኮ ከክልልም ገንዘባቸውን አቃጥለው ጊዜያቸውንም አቃጥለው ተሰባስበው እንደዚህ አድርገው ነው እዚህ ደረጃ የተደረሰው። ይሄ መቼም ኢትዮጵያ ውስጥ እንደዚህ ያለ ባህልም የለም። መጥፎ አጋጣሚ ነው ይሄ። ይሄ እኮ በእኔ ብቻ አይደለም፣ ሌሎቹም ጋር እንደዚሁ ደህና ስራ የሰሩ ብዙ ሰዎች አሉ። ማንም ግን እውቅና የሰጣቸው የለም። ሄደው አልፈዋል። ይሄ ነገር እንደ ባህል ሆኖ መለመድ ያለበት ይመስለኛል። ይህ አስፈላጊ ነው ለእያንዳንዱ። ምክንያቱም እኛ ስራችንን ነው የምንሰራው። ይሄን እንደዚህ ያደርጉናል ብለን አይደለም። ለካ ያወጣናቸው ወጣቶች ያከብሩናል፣ ያደንቁናል እና ምስጋና አላቸው በሚል ሞራል ይሰጠናል። አንድ ይሄ ነው። ወደ ሌላው ጥያቄ ሲሄድ ደግሞ ወደ 245፣ አሁን እንዲያውም በጥቂት ቀኑ 250 ደርሷል። እየቀጠለ ነው የሚሄደው። ትንሽ ብዙ ነው፣ ቀላል አይደለም። ይህን ለማድረግ ደግሞ ጊዜም ይጠይቃል። እዚሁ በደንብ መጠቀም አለብህ ጊዜህን። በእኔ በኩል እድለኛ የሆንኩት ምንድን ነው፣ የባለቤቴ ብርታት ነው። ሁሉንም ስራ እሷ ናት የምትሰራው። ሌላውን ስራ፣ የቤት ስራ፣ እዛ አካባቢ ያለውን አንተ ሂድና እዛ ነው የምትለኝ። እዚህ ከአንድ ሰዓት በፊት ነው የምመጣው። ልጆችማ ለምደው ራሱ በሌሊት መጥተው ነው አንዳንድ ጉዳይ ካላቸው እኔን የሚያወያዩት ምን የሚሉት። አዎ፣ እሱ ደግሞ ከስራ በፊት ብዙ ጥቅም አለው። ብዙ ስራ ትሰራለህ፣ ማንም አይረብሽህም፣ ብዙ ሰው አይረብሽህም። ብዙ ስራ ታከናውናለህ። እስከ 3 ሰዓት ዋና ስራዬን ጨርሻለሁ ማለት እችላለሁ። ደግሞ ይሄ በጣም በጣም የተሻለ ነው ብዬ ነው የማስበው። ጊዜን ታጠፋለህ፣ ለልጆችም ጊዜ ትሰጣለህ። በፈለጉ ጊዜ ቢሮ ክፍት ነው፣ መጥተው መጠየቅ ይችላሉ። አንዳንድ ችግር ካለባቸው ይሄ ይሄ ነው። ደግሞ ሌላ ምንድን ነው፣ እንዲሰሩ ነው የምፈልገው። በደንብ እንዲሰሩ፣ ጎበዝ እንዲሆኑ። ሰነፍ ተማሪ አልወድም። መጥፎ እንትን ጸባይ ያለኝ አልወድም። እንደዚህ ያሉ ሁኔታዎች አሉ። ሌላ ምሳሌ ልሰጥህ እችላለሁ። አሁን እዚህ ዲን በነበርኩበት ጊዜ አንድ ተማሪ፣ ምናልባት ወደ ሌላ ሄድኩኝ ይሁን፣ መጣና ጸሐፊዬ ያለቅሳል ብላ ነገረች። ምን ሆኖ ነው የሚያለቅሰው አልኳት። ጥሪው አልኳት። መጣ። እዚህ ገብቻለሁ፣ የ cost sharing አለ አይደለም፣ እዚህ ችግር የለም፣ ግን መጻፊያ የለኝም።
ትምህርት ቤት ገብቼ ያለኝን አጀንዳ በሙሉ ማአት ነበረኝ፣ ሰብስቤ እስክሪብቶ ምኑ ምኑን ሰጠሁት። መስጠት ብቻ አይደለም፣ ተባባሪ ሬጅስትራሩን ጠርቼ አንዳንድ የሚሰራ ስራ አለ፣ አዎ በል ለዚህ ይህን አንዳንድ ያሰራው ምናምን 300 ብር ክፈለው በወር ምናምን ብዬ አንተም በደንብ ስራ ብዬ አሰናበትኩኝ። ያደረግ ነበረ እንደዚህ ያገኝም ነበረ። ከሴሚስተር በኋላ ምን ብሎ መጣ? ወደኩኝ፣ ተባረርኩኝ። ተባረርካ በል ጥፋ ከፊቴ ነው ያልኩት። በቃ እና ትንሽ መጥፎ ሊሆን ይችላል ነው እድሉ ተሰጥቶታል። እንግዲህ በዛ አንጻር መበርታት መስራት ነበረበት። ይሄ ነው እና የምወስዳቸውም ተማሪዎች ምንድነው በብዛት በደንብ መስራት አለባቸው። Shelf ላይ ብቻ አይደለም ቁጭ ማለት ያለበት፣ published መሆን አለበት፣ መውጣት አለበት በዓለም አቀፍ በታወቀ ጆርናሎች ላይ በሚል ሁኔታ ተነጋግረን ነው የሚመጡት። በዛው አንጻር ወደዱኝም አልወደዱኝም እይዛቸዋለሁ፣ አሰራቸዋለሁ። መጨረሻ ላይ ግን በጣም ያከብሩኛል፣ ደስ ይላቸዋል። እነሱም መልመድ አለባቸዋ። ለምን ተማሪዎች ሆነው graduate ያደርጋሉ አይደለም እንዴ? ብዙዎቹ higher institution ነው የሚገቡት። Higher institution ደግሞ ማስተማርና ምርምር ነው። ያ ምርምር የሚሰሩት ደግሞ ዝም ብሎ መወዘፍ የለበትም። ለ international እንትኖች መታወቅ አለበት ሰዎች። ያ ነገር ነው የበለጠ የሚሻለው። ይህን የማድረጉ ብዙ ጊዜ ይፈጃል አውቃለሁ። ግን እንዳልኩት የባለቤቴ ብርታት ሌላ ሌላውን ስለምትሸፍንልኝ እኔ ሙሉ ሙሉ እንትኔን እዚሁ ነው። ለዚህ ነው እዚህ ደረጃ መድረስ የቻለው ማለት ነው።
በጣም ደስ ይላል። ውድ ተመልካቾቻችን ፕሮፌሰር አፈወርቅ በቀለ ክሩሲዲያ አፈወርቅ በቀለ በቀላይ የተሰኘች አጥቢ እንስሳትም በምርምር በማግኘታቸው በባሌ አካባቢ ይመስለኛል ባለሳሳት ሌሎች የጀርመንና የሩሲያ ተመራማሪዎች በጋራ በመሆን ስሟን በስማቸው ሰይመዋል።
ምንድን ነው የተደረገው? የራሽያ ሳይንቲስቶች በየ field ኡ ይሄዳሉ፣ እንተባበራለን እና ይሰበስባሉ። ሲሰበስቡ ስንሰበስብ በተለይ ትናንሽ አጥቢ እንስሳት ብዙዎቹ አይታወቁም እና ምንድነው ተከማችተው የታወቀ ላቦራቶሪ ሄደው መሰራት አለበት።
ዲኤንኤያቸው ነው የሚሰራው።
DNA tissue karyotype ም ይሰራል የሴል እንትኖች እና መጀመሪያ ሲሄዱ ያሉ ናቸው የሌሉ ናቸው የሚለውን ብዙ ሳይታወቁ በዛ complete በጣም የተለየ ውጤት ያመጣል። በዛ አንጻር እነሱ ያመጡትን ነው ይሄ አሁን ክሮሲዲራ አፈወርቅ በቀላይ የሚል ስም የሰጡት ለኢትዮጵያ የዱር እንስሳት ጥናት ላበረከትኩት አስተዋጽኦ ስም መስጠታቸው ነው። እንደዛ ጥሩነቱ ምንድን ነው? ብዙ ጊዜ ስም የሚሰጠው አንድ ሰው ሕይወቱ ካለፈ በኋላ ነው። እኔን አልገደሉኝም እያለሁ ነው የሰጡኝ። እንግዲህ እዚህ እኔ ደስ ብሎኛል። ለእኔ ትልቅ ክብር ነው ይሄ መቼም እንደዛ ማድረጋቸው። የውጭ እዚህ ሀገር እንዲደረጋለሁ እንዲያደርጉልኛል ብዬ የምጠብቀው የለም። እነዛ ግን የተለመደ ሳይንቲስቶች ስለሆኑ ለሌሎችም ስለሚያደርጉ ለእኔም እንደሱ አድርገውልኛል። መቼም ትልቅ በ mammals እንትን የመጀመሪያው ነኝ እዚህ መደረጉም ራሱ ገርሞኛል፣ እንደዛ ማስታወሳቸው። Anyway እኔም አመሰግናቸዋለሁ። መቼም እንደዛ አዎ፣ መቼም ህይወት እስካለ ድረስ እኮ ስራ አይቆምም፣ ይቀጥላል። አይደለም እንዴ? እንደዛ ነው።
ውድ ተመልካቾቻችን ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። በኤልቲቪ ቴሌቪዥን ላይ አብራችሁን በድጋሚ እንድትቆዩ በአክብሮት ጋብዛለሁ። የዛሬ ፕሮግራማችን እንግዳ ፕሮፌሰር አፈወርቅ በቀለ ናቸው። ከአዲስ አበባ ዩኒቨርሲቲ በ zoological science ተመራማሪና ሳይንቲስት ናቸው። ከእሳቸው ጋር ቆይታ እያደረግን እንገኛለን። ውድ ጊዜያቸውን ሰጥተው እዚህ በ4 ኪሎ ካምፓስ ግቢ ውስጥ የሚያምር ቦታ ላይ ቁጭ ብለን እያወራን ነው የምንገኘው። እሳቸውም ደግሞ ደስ ብሏቸው ከኛ ጋራ ሀሳባቸውን እየገለጹልን ነው የሚገኙት። ፕሮፌሰር፣ ሌላ መነሳት ያለባቸው ጥያቄዎች አሁን በኢትዮጵያ ውስጥ society ዎች በተለያዩ ዘርፎች እየተቋቋሙ ነው።
Society ማለት ይሄ የዘርፎቹን በማሳደግ፣ አቅም በማጎልበት ምርምር የሚደረግባቸውን አካባቢዎች የበለጠ ማስተዋወቅ ሂደት ላይ ኃላፊነትን የሚወስድ ተቋም እንደማለት ነው። ስለዚህ የኢትዮጵያ Zoological Society በሚል በእርሶ ስም የዛን የምስጋና ፕሮግራም ላይ እንዲቋቋም የተደረገበትም ሁኔታ አለ። ስለዚህ እንደዚህ አይነት society ዎች፣ እንደዚህ አይነት ድርጅቶች በሚቋቋሙ ወቅት የሚፈጥሩትም ሌላ ተጽዕኖ አለ በዘርፉ ላይ። ምናልባት እዚህ ላይ ሀሳብ ሊጨምሩልን ይችላሉ?
አዎ፣ ግን zoological society ሳይሆን biodiversity conservation ነው። ምክንያቱም በ zoology ብቻ መነሳት ዋጋ የለውም። እጽዋትንም መተው የለብንም። Biodiversity ስንል ሁሉንም ያጠቃልላል በሚል ነው። ይሄ ሀሳብ የተነሳው አሁን በቀድሞ ተማሪዎቼ በየክልሉ ስላሉ ብዙ ናቸው፣ በጣም ብዙ፣ ከ100 በላይ ናቸው። ለምን አንድ society አናቋቁምም እንደዚሁ በማለት የተነሳው ግንዛቤ ነው። ይሄ ደግሞ በጣም በጣም አስፈላጊ ነው። ለምን? አንደኛ ብዙዎቹ የተማሩ ኃይል ናቸው። አንድ ላይ መጥተው በዚሁ ዘርፍ ብዙ ስራ መስራት ይችላሉ እና በጣም በጣም ለሀገሪቷም በጣም አስፈላጊ ይመስለኛል። ይሄ ምንድነው? በመንግስት በኩል ይሄ agencies የሚሰጡት ፈቃድ አለ። ፈቃድ ለማውጣት ያው ባለፈው ኮሚቴ ሁሉንም ተቋቁሞ እንዲያውም አንዳንድ ወጪዎች ካሉ ሁሉ እኔ እሸፍናለሁ፣ ግድ የለም ብቻ አንድ ደረጃ ይድረስ። ይሄ ደግሞ ለስሙ ብቻ የሚቋቋም እንትን ሳይሆን ስራ ላይ መዋል አለበት። ቅድም በተናገርከው መሰረት ዱር እንስሳት እኮ እየጠፉ ነው፣ እየመነመኑ ነው ብለናል። እነዚህን ለማሰባሰብ፣ እንዳይጠፉ ለማድረግ መፍትሄ ፍለጋ ፈላጊ ነው ይሄ ድርጅት እና በዚህ አንጻር አሁን ኮሚቴው እየተንቀሳቀሰ ይሄዳል። እኔም ደስ ብሎኛል እንደዚሁ መቋቋሙ ራሱ። ይሄ ደግሞ መለመድ ያለበት መግፋትም አለብን። ሌላውም ህብረተሰብ ቢሆን ለዚህ ድጋፍ መስጠት አለበት። ምክንያቱም ብዙ ሰው የኢትዮጵያ ዱር እንስሳትም ሆነ እጽዋትም ሆነ እንዲጠፋ የሚፈልግ የለም። ግን አንዳንዴ ምንድነው ከአቅም ማነስ የተነሳ ለጥቅም ተብሎ የሚደረግ ጉዳዮች አሉ። እሱ ነው እንግዲህ የድህነታችን ነው ይህንን ችግር የሚያመጣው። በዛ አንጻር ነው ሆድ ሲሞላ ነው አንዳንዴ ብዙ ነገር የምታስበው እንደዚህ ያለ ነገር። ያ እንግዲህ ወደፊት የኢትዮጵያ ኢኮኖሚ እያደገ ሲሄድ የተሻለ ግንዛቤ ይኖራል እና እነዚህን ለማዳን ይጠቅማል። ስለዚህ ይሄ መቋቋሙ በጣም ጥቅም አለው ብዬ ነው የማስበው።
በጣም ባነሳው ደስ የሚለኝ እንደው በግንና ውሻን ጎን ለጎን አድርገን ስናይ አሁን ለየበዓሉም ለየምኑም ለየምኑም የምትታረድ በግ አለች። ከ10 እስከ 10 ድረስ በቁጥር ደግሞ የሚወልድ ውሻ አለ። በግ በአማካይ ሁለት ትወልዳለች። ግን የሚታረደው በግ ነው። ቁጥሩ ደግሞ በዝቶ የምናየው በግ ነው በየጊዜው ማለት ነው። የውሻ ቁጥሩን አናየው ማለት ትንሽ ነው ከበግ አንጻር ስናየው ማለት ነው። ልክ እንደዛው ወደ ጎሽ ብንሄድ፣ ወደ የሜዳ አህያ ብንሄድ፣ ሳር በል ወደ ሆኑት ስንሄድ መንጋው ቁጥር ስፍር የለውም። እንደውም የእንስሳት ስደትን ወይም ደግሞ የ migration of animal ተብሎ ሲታሰብ የእነሱን ሩጫ ነው የምናየው በየ documentary ፊልሙ ላይ ቁጥራቸው ምን ያህል ብዙ እንደሆነ። አንበሳን ስንወስድ ቁጥሩ ትንሽ ነው፣ ይበላቸዋል ደግሞ እነሱ ግን እሱን አይበሉትም። ቁጥራቸው ለምንድን ነው እንደዚህ የሚለያየው? ምንድን ነው ምክንያቱ የሚል ጥያቄ አለኝ እኔ። እና እንደ ተመራማሪ ይህን ነገር አስበውት ያውቃሉ ወይ? ምንድን ነው ምክንያቱ?
እርግጥ ከባድ ጥያቄ ነው። በተፈጥሮ ሚዛን ስናየው ecology አካባቢው ጥናት ምንድን ነው፣ አንዱ በጣም ከበዛ ችግር አለው እና ሁሉም balance ቁጥሩን ጠብቆ መሄድ አለበት። ለምሳሌ እነ ሜዳ አህያ በጣም እየበዛ ከሄደ ችግሩ ምንድን ነው? አካባቢውን ያደርቀዋል፣ ይጨርሰዋል። ምግቡን ስለሚጨርሰው ምንድን ነው ራሱም ይሞታል በተፈጥሮ ማንም ባይነካውም። ሁለተኛ እንደ አንበሳ ያሉ ስጋ በል አውሬዎች ቁጥራቸው እየጨመረ ይሄዳል። እየጨመረ ሲሄድ ያንን እየቀነሰው ይሄዳል። Cycle ነው ይሄ። ያ ነው ተፈጥሮን የሚቆጣጠረው። ያ cycle ከተበላሸ ግን አደጋ ነው የሚሆነው። ሁልጊዜ አደጋ አለ ያ cycle። ስለዚህ አሁን ጋምቤላ አካባቢ white eared kob እስከ ሚሊዮን ድረስ አሉ። እንዲያውም እና white eared kob ጆሮ ነጭ ድኩላ አይነት ነገር ነው የሚሏቸው። እና ምንድነው እነሱ ወደ ሱዳን፣ ደቡብ ሱዳን እና ወደ ኢትዮጵያ ይሄዳሉ። ማወቅ መገንዘብ ያለብን ግን ምንድነው ዱር እንስሳት ወሰን የላቸውም፣ እንደ ሰው አይደሉም። እኛ እኮ ራሳችን ነው ወሰኑን የፈጠርነው። እነሱ ጋር ወሰን የለም፣ የፈለጉበት ቦታ ይሄዳሉ። ጋምቤላ ውሃ ሲበዛበት መቋቋም አይችሉም፣ ይሄዳሉ ወደዛ። ከዛ ደግሞ ደረቅ ሲሆን ወደዛ ውሃው እዚህ የሸሸ ሲሄድ እዚህ ይመጣሉ። በቃ ነፃ ናቸው፣ ይዘዋወራሉ በደንብ። ያ አካባቢ ያን ያህል ቁጥር የሚጠብቀው የሚይዘው ለምንድን ነው? በቂ ቦታ ስላለ ነው። ቦታ ቢያንስ እኮ ቁጥሩም የዛን ያህል መሄድ አይችልም። ስለዚህ በመጀመሪያ ደረጃ የበግ ቁጥር ትንሽም እንትን ቢወልዱ እየተንከባከብን ቁጥሩን እንጨምራለን ለራሳችን ጥቅም ስንል። እንዴ የእንትን እኮ ወጣቱ ትንሾቹንም የሚገሉ አሉ። የውሻው ምን ያደርጋል ይሁሉ ተብሎ አስፈላጊም አይደለም። ምግብ ካልሰጠኸው ደግሞ ራሱም ይሞታል። ያ ሁሉ አለ። ስለዚህ በተፈጥሮ ሚዛን አካባቢ ራሱን ጠብቆ ነው የሚኖረው። በጣም ከበዛ አደጋ ነው። ሲያንስም እንደዚሁ ችግር አለ። አሁን ቢያንስ የአንበሳ የሌላው መንጋ እንደዚሁ ቁጥሩ ያንሳል። ምክንያቱም በቂ ምግብ አያገኝም። ስለዚህ በተፈጥሮ አካባቢ እርስ በራሳቸው ተጠባብቀው ነው የሚኖሩት። ያ ደግሞ ጥሩ ነው፣ በጣም በጣም ጥሩ። ችግር የሚፈጠረው ግን ሰው ሲገባበት ነው። ያ ነው ችግሩ እንጂ ስለዚህ ራሱን balance ያደርጋል። አዎ፣ ሰው ሲገባበት balance ኡ በቃ ይበላሻል፣ ይዛባል።
አንዳንድ ጊዜ አደንም ይደረጋል። ያው በመንግስት ፈቃድ ገንዘብ ወጥቶበት ከዚች እስከዚች ሰዓት፣ እኔ አባቴ ያሳድን ስለነበረ አስታውሳለሁ። ከዚች እስከዚች ሰዓት ወይም ከዚህ እስከዚህ ቀን ይሄንን እንስሳ ማደን ትችላለህ ተብሎ አዳኞች ተቀጥረውለት ይመጣል እና እድሜው ሁሉ ተለክቶ ማለት ነው ያ እንስሳ እንዲገደሉ ይደረግና ያ በ taxidermist ተሰርቶ ለሙዚየም ይቀመጣል። ስለዚህ እነሱንም balance በሚያደርግ መልኩ ተጠንቶ ነው ማለት ነው የሚሰራው።
በመጀመሪያ ደረጃ በዱር እንስሳት ድርጅት አካባቢ ፈቃዱ ሲሰጥ በቂ ቁጥር አለ ወይ ተብሎ ተጠንቶ ነው እንጂ ዝም ብሎ አይደለም የሚሰጠው። ከዛ ደግሞ ፈቃዱ ከተሰጠም በኋላ የሚገሉት የተወሰኑትን አይነት ነው። አንደኛ ብዙ ገንዘብ ይከፍላሉ ፈረንጆች። የሚገሉት ደግሞ ያረጀውን፣ ሴት ያልሆነውን፣ ወጣት ያልሆነውን ነው የሚሰጣቸው። ከስካውት ጋር ይሄዳሉ። ስካውቶች ይቆጣጠራሉ። አንዳንዴ ችግር አለ መቼም እዛ የመቆጣጠሩ ሁኔታ። ያረጀው ምንድነው ስራውን ሰርቶ እያከተመ ነው ማለት ነው። ምንም አይጎዳም ለአካባቢው እንደዛም ቢሆን እና ገንዘብ ይገኝበታል። በ taxidermy ም አካባቢ አንዳንዶቹ ቀንዱን ምናምን ላይ እንትን ገለው እንደዚህ ይዘው ፎቶግራፍ ይነሳሉ። ምን ይላሉ? ያ ሁሉ ለነሱ ትልቅ ነገር ነው። ለሀገሪቷ ግን ገንዘብ ያስገኛል። እንትኑን ይሄ የአካባቢውን ቁጥር አያዛባም። ለምን ወጣት ሴት ነፍሰ ጡር የሆኑትን እንደዚህ እንደዚህ ከገደሉ መጥፎ ነው። እንደሱ ስላልሆነ ያኛውን ስለሆነ ጥቅም ነው የሚሰጠው እንጂ ጉዳት የለውም ነው። በዛ አንጻር ነው።
እዚሁ ጋር አያይዘን እንስሳት የሚመርጡት ቦታ እኔ በጣም የሚገርመኝን ነገር ከዚሁ ጋር አያይዤ ልጠይቅ። መቼም በዘርፉ ብዙ ቆይተዋል። አሁን አዋፍን ስናይ ወደ አምባሳደር አካባቢና በዚህ ብሔራዊ ቤተ መንግስት አካባቢ ብዙ አዋፍ እናያለን። በጣም ብዙ ሌላ ቦታ ልናያቸው የማንችላቸውን እዛ አካባቢ እናያለን።
ምክንያታቸው ምንድን ነው? እንደዚህ ቦታ የሚመርጡት እንስሳቶች ምንድን ነው?
እኛ በሰውም አንጻር እኮ ቦታ እንመርጣለን አይደለም እንዴ? እንስሳትም አካባቢ ቦታ ሲመርጡ አንደኛ የሚያጠቃቸው አውሬ አለ የለም ይታያል። የሚፈልጉት ምግብ አለ የለም ይታያል። ሌላው ደግሞ ማደሪያም፣ ሌላው ደግሞ እንረበሻለን አንረበሽም፣ ይሄ ታይቶ ነው የሚመረጠው።
Intelligent ናቸው ማለት ነው።
በጣም እንዴ በተወሰነ ደረጃ እንደኛም ባይደርሱ በራሳቸው በጣም አላቸው ጭንቅላት በተወሰነ ደረጃ፣ ምግቡ ራሱ የሚበሉትም ምግብ ምናምን ያ ሁሉ ያለበት ቦታ ብዙ ናቸው ያሉት። ስለዚህ ምርጫቸው ከአኗኗር ዘዴያቸው ጋር የተያያዘ ነው። እንደዛም መሆን አለባቸው፣ መኖር አለባቸው። አንዳንዱ ለምሳሌ አእዋፍ ከአውሮፓ ወደ አፍሪካ ይመጣል። በመጥፎ በበረዶ ጊዜ መምጣት ራሱ ቀላል አይደለም። በሂደት እየመጡ እያሉ እየበረሩ እያሉ የሚሞቱ አሉ ብዙዎቹ። ግን እዛ ከመቅረት እዛ ቀርቶ ሁሉም ከሚያልቅ እዚህ መጥቶ ግማሹ ቢኖር የተሻለ ነው። ከዛም በኋላ ሁኔታው አየሩ ደህና ሲሆን ይመለሳሉ። ይሄ migration የምንለው ነው ይሄ። ስለዚህ ያን ሁሉ ይገነዘባሉ። ግን በሳይንስ አካባቢ ይሄን እንዴት ያውቁታል የሚለውን ገና ብዙ ጥናት እየተጠና ነው። ይሄ ነው ማለት አልተቻለም እስካሁን።
ውድ ተመልካቾቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን እየተመለከታችሁት ነው። በኤልቲቪ ቴሌቪዥን አለምሰገድ አበበ እያስተናገድኳችሁ ነው። እንግዳችን ደግሞ zoologist ፕሮፌሰር የሆኑት ፕሮፌሰር አፈወርቅ በቀለ ናቸው። ከእሳቸው ጋር ቆይታ እያደረግን ነው በ4 ኪሎ ካምፓስ ግቢ ውስጥ ማለት ነው። ምናልባት ብዙ የሚሄዱ አሉ፣ ወደ ሱዳን የሚሄዱ አሉ፣ ወደ ሌሎች አጎራባች ሀገራት የሚሄዱ አሉ። ስለዚህ እዛ ያለው አቅም እኛም ባዶ እያደረገን ነው የሚመጣው። ከዚህ አንጻር የእርስዎ ያጠኗቸው ጥናቶች አሉ ወይ? የጠቆሟቸው ነገሮች አሉ ወይ? እዚህ ላይ ምን ሀሳብ ይሰጡናል?
አውራሪስ በኩል ከአሁን በፊት ኢትዮጵያ ውስጥ ብዙ የሚዘጋበት ሁኔታ አለ። የተለየ ቦታ በሄሊኮፕተር ለምሳሌ አባረህ አባረህ አንድ ቦታ ሲደርሱ ከዚህ የትም አይሄዱም ትላለህ። እንደሱ የሚደረግ አለ። አሁን ለምሳሌ የሱዳንን ብንወስድ እዚህ የ white eared kob ይሄዳሉ፣ ይመጣሉ። እርግጥ ትንሽ አደን አለ በመጠኑ population ኑ ቁጥሩ በቂ ስለሆነ ግን ምንም አይደለም። ቢሄዱም ቢመጡም አሉ። ግን እንደዛ የሚያደርጉ ሊዘጓቸውም አይችሉም። ሰፊ ቦታ ነው። በመጀመሪያ ደረጃ የተወሰነ ደረጃ ሊረበሹ ይችላሉ። ለምሳሌ ያን አካባቢ እርሻ ብታረገው እርሻ አካባቢ እንዳይገቡ ነው የምታረገውና የሚሄዱበትን አቅጣጫ ልታቃውሰው ትችላለህ። ያ ሁኔታዎች አንዳንድ ቦታ አሉ። ያንን ነገር መስመር ማስያዝ ነው እንጂ በአሁኑ ጊዜ በተለይ እንስሳት ይሄዳሉ፣ ይመጣሉ፣ የሚያቆማቸው ነገር የለም በብዛት። አውራሪስ ለምሳሌ ኢትዮጵያ ውስጥ ያለው ወድሟል፣ አልቋል። ከኬንያ ወደዚህ መምጣት አይችልም። ምክንያቱም ሞቃት በረሃ ነው ቦታው፣ አመችም አይደለም እንደዛ ለመምጣት። አመቺ ቢሆን ልክ እንደ South Sudan እና እንደ ኢትዮጵያ white eared kob ሊመጡ ይችሉ ነበረ። ያ ነገር ነው የሚያስቆማቸው እና በድሮ ጊዜ መጫወት ይችላሉ። የራሳቸው አካባቢ ያሉትን እንስሶች የበለጠ ቁጥር ለመጨመር እንደዛ እንደዛ አይነት ነገር የሚደረግ ሁኔታ አለ። አሁን እኔ ራሴ የሰማሁት አለ። በኬንያ በኩል እንግሊዞች እንደዛ ሞክረዋል። በሄሊኮፕተር እንደዚህ እያሸሹ በመውሰድ ምናምን። አዎ። ግን ሌላው ችግር የኛ ምንድን ነው? አደን ነው እያጠፋው፣ አውራሪስን ያጠፋው። እዚህ አውራሪስ ገዳይ የሚባለው እንደ ትልቅ ዝና ነው የሚወሰደው። እሱ ነው እንግዲህ ይሄ አመለካከት ለሌሎቹም እንስሳት ይሄ እንዳይደርስ ጥንቃቄ ማድረግ ያስፈልጋል። ለዚህ ነው በዱር እንስሳት ድርጅት በኩል ብዙ መስራት ያለባቸው። በጣም ብዙ መሰራት አለበት። ህዝቡን ነው እንግዲህ መያዝ ያለብን። እርግጥ ምንድነው አንድ ነጥብ አለ። በህዝቡ አካባቢ የኢትዮጵያ ህዝብ ቁጥርም እየጨመረ ስለሄደ የመሬትም እንትን ያስፋፋል። እርሻ ሁሉ መስፋፋት አለበት። ሁሉም አዎ፣ ብዙ ነገር። ስለዚህ ወደ እነዛ አቅጣጫ መሄዳችን አልቀረም። ምናልባትም ማድረግ ያለብን ምንድን ነው? ቴክኖሎጂያችንን ማዳበር። እርሻ ለምሳሌ የአሜሪካ ገበሬ ስንት percent ነው 300 ሚሊዮን ህዝብ የሚደግፈው? 3-4% ነው።
እኛ ስንት ነን? 80% ገበሬ እኮ ነው። ግን የሚያወጣው ደግሞ ለኢትዮጵያውያን ለራሱ በቂ አይደለም የሚያመርተው። ይህንን ነው በአስቸኳይ መለወጥ ያለብን። ሌላው ደግሞ ምንድነው? የእርሻ ቦታ ለብቻው፣ እንደዚህ ያለው ቦታ ለብቻ ነው መሆን ያለበት። ሌላው ደግሞ በተፈጥሮ ያገኘነው አለ። እኔ ecology ሳስተምር ኢትዮጵያ በጣም ሀብታም ሀገር ናት ብዬ ነው የማስተምረው። እውነትም ሀገር ናት፣ ግን resource ኧን አልተጠቀምንባትም። የተፈጥሮ ክምችቷን ምንም አልተጠቀምንም። እርሻው እንደዚሁ በበሬ ነው ብዙ አሁን ቦታ ያለው። ያ ሁሉ መቀየር አለበት። እንደዛ ሆነን ልንለማ አንችልም። እኮ ትራክተር፣ ትንሾች ትራክተር Chinese ያመጡታል። እሱን መጠቀም እንችላለን። ገበሬ 80% አይደለም፣ ወደ ኢንዱስትሪ፣ ወደ service industry ቢሄድ በቃ 10% እንኳን ቢያመርት እኮ ይለማ ነበር። አካባቢውም ጫካውም ራሱ እየጨመረ ይሄዳል። አውሬውም እንደዚሁ ጥሩ እየሆነ ይሄዳል። ሰውም ራሱ የቱሪዝም አቅሙ እየጎለበተ ሲሄድ የተሻለ ሁኔታ ይፈጠራል ብዬ ነው የማስበው።
ሌላው ደግሞ ሊነሳ የሚገባው አሁን እጽዋት በኢዘቦታና በቦታ በሚል በኢትዮጵያ biodiversity እንዲቀመጡ ይደረጋል፣ እንዳይጠፉ ለረጅም ዘመን እንዲቆዩ ይደረጋል። ከዚሁ አንጻር ደግሞ እንስሳት በምን አግባብ ተቀምጠው ለዘመናት እንዳይጠፉ ማድረግ የሚቻልበት አጋጣሚ ከዚህ አንጻር ምን ጠቁመዋል? ተጠቁሟል በዚህ ላይ?
ብቻ አሁን biodiversity ኢንስቲትዩት ስንል አዝርትን ብቻ አይደለም፣ እንስሳትንም መጨመር አለበት። ግን ችግሩ ምንድን ነው? አቅም የለንም። ብዙ ገንዘብ ያስፈልጋል። አሁን ውጭው ሀገር የትላልቅ እንስሳትን ዝርያ ማለት እዚህ ላይ sperm፣ egg ምን ማስቀመጥ ተጀምሯል። ግን ያ 5%ም አይሞላም። ብዙ ገንዘብ ይጠይቃል። እርግጥ ቦታ አይጠይቅም እንደዛ ማስቀመጥ እና ወደፊት ይሄ መስፋፋት ያለበት ይመስለኛል። እዚህም ያለው የኛ biodiversity institute እጽዋት ላይ ብቻ አይደለም ማተኮር ያለበት፣ ሌላም ላይ ነው። በተለይ ሊጠፉ የተቃረቡ እንስሳት እነ ዋልያ፣ Ethiopian fox እንደዚህ እንደዚህ አይነቱን ካሁኔው መደረግ ያለበት ይመስለኛል ነው። ግን ብዙ ገንዘብ ይጠይቃል፣ ብዙ ድርጅት።
እንግዲህ ፕሮፌሰር በተለያዩ ጥናቶችን አድርገዋል። ጥናት ካደረጉባቸው ዘርፎች ብዙዎቹን መጥቀስ ይቻላል። ስለዚህ እነዚህ የጥናት ውጤቶች በአሁን ሰዓት ከ250 በላይ ደርሰዋል። በዚህ አጋጣሚ የጠቆሙት ለ policy maker ለሚመለከታቸው አካል ምንድን ነው የሚል እሳቤ?
ምንድን ነው ነጥቡ እዚህ ላይ በጣም መታየት ያለበት፣ አንድ ነገር ሲጻፍ ያ መረጃ ለብዙ መድረስ አለበት። እኛ ጋር አካባቢ ለምሳሌ ይሄ ነገር የሚመለከተው ማን ነው? ዱር እንስሳት ድርጅት አካባቢ ነው። ለነሱ ኮፒ እንልካለን። ያ ምን ማለት ነው? Possibly ስራ ላይ ያውሉታል በሚል ነው። አንድ ይሄ። በሁለተኛ ደረጃ ደግሞ ይህንን የሚመለከታቸው የመንግስት ድርጅቶች እኛን ማሳተፍ መቻል አለባቸው። እኛን ገሸሽ አድርገው እኔ ብቻ ልስራ ካሉ ሙሉ ስራ አይሰራም። ያ ነው አለመተማመን አለ። ይሄ
ድጋሚም እንደገና ሌላ ጥናት።
በጣም ኢትዮጵያ ውስጥ አሁን በብዛት የተለመደው አንድ ቦታ ጥናት ይደረጋል። መንግስት ሲቀየር ደግሞ ያ ይወረወርና ሌላ ጥናት ይደረጋል። ይህ አይደለም መሆን ያለበት። እዛ ላይ ተነስተው ማደራጀት የበለጠ እንደዛ ቢሆን በአጭር ጊዜ ብዙ ገንዘብ ሳይፈስ አንድ ደረጃ መድረስ ይቻላል። ስለዚህ ያለፈውንም መናቅ የለብንም። እውነቱን ለመናገር የተወሰነውን እንወስዳለን፣ ያልሆነውን እንተዋለን። እንዲህ አይነት ባህል ነው መለመድ ያለበት እና እዚህም አካባቢ ስብሰባዎች ምኖች ሲደረግ ለምሳሌ አንዳንዱ እኛ ትዝም አንላቸው እና የሚያወሩት ግን እኛ ድሮ ያወራነውን information ነው፣ መረጃዎች ነው አንድ ላይ። ይሄ ባህልም መለወጥ አለበት። ምክንያቱም የተወሰነ ምሁራን አሰባስበው ስራዎቹ ይሰሩ። እኛ ያለነው እዚህ ሀሳብ ለመስጠት ነው፣ ለማዳበር ነው። ሌላ ምንም አላማ የለንም። ይህን ነገር ነው እንደ ባህል ተደርጎ መወሰድ ያለበት። Plus ደግሞ የወጣውን ዝም ብሎ shelf ላይ መወርወር ብቻ ሳይሆን ስራ ላይ መዋል፣ ይህ እንደ ባህል መወሰድ ያለበት ይመስለኛል። አመሰግናለሁ። ይሄ ነው።
በጣም አመሰግናለሁ።
ውድ ተመልካቾቻችን፣ የ animal ecologist ከሆኑት ከፕሮፌሰር አፈወርቅ በቀለ ጋራ ያደረግነውን ቆይታ በዚህ ያጠናቀናል። ውድ ጊዜያቸውን ሰጥተው እዚህ በመገኘት አብረውን ስለቆዩ ከልብ አድርገን እናመሰግናለን። ፕሮፌሰር አፈወርቅ በቀለ ላለፉት 45 ዓመታት በአዲስ አበባ ዩኒቨርሲቲ በ zoological science ትምህርት ክፍል ውስጥ ያስተማሩ፣ ተመራማሪዎችን ያማከሩ፣ ታላቅ የሆነ ስራን የሰሩ ምሁር ናቸው። ከእሳቸው ጋር ቆይታ አድርገን ውድ ጊዜያቸውንም ሰጥተው ብዙ ነገሮችን ጠቆም ጠቆም እያደረጉን ከብዙ በጥቂቱ ማለት ይቻላል ነግረውን አብረውን ቆይተዋል። ከልብ አድርገን እናመሰግናለን። እናንተም ያላችሁን ሀሳብ screen ኑ ላይ በሚሄደው ስልክ ቁጥራችን፣ የኢሜል አድራሻችን ላይ ተጠቅማችሁ ሀሳባችሁ